የዚህ ፕሮግራም የክብር ስፖንሰሮች ኬርላንድ አጠቃላይ ሆስፒታል፣ ዶክተር ፈቲያ የጥርስ ክሊኒክ።
የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። 9282 ላይ ወይም እያስቀደማችሁ እንደዚሁም 0937 11 6899 ላይ ሀሳባችሁን የላካችሁልን አብራችሁ እንድትቆዩ እንጋብዛችኋለን። ከዛም ባለፈ ደግሞ የእናንተን የህይወት መንገድ እንድንመላለስበት ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎች ብናንጸባርቅም ደስ ይለኛል። ባሳለፍነው ሳምንት ከመንገደኛዬ ሰኪና ጋር በህይወት መንገዷ እየተመላለስን እናንተንም እያስጓዝናችሁ ነበር። አንድ ቦታ ላይ ደርሰን ደጅ አስጠናናችሁ። ትላንት የነበረ ማንነቷ አለ፣ ትላንት የነበረ ባህሪዎቿ አሉ፣ ትላንትና የነበረችባቸው የህይወት ዘዬዎች አሉና ከዛ ደግሞ ወጣ ወዳለው ዛሬ ወደ እስልምና መጥታለች። እስልምና ደጅ ያደረሳት መንገድ የትኛው ነበር የሚለውን ዛሬ እንግዲህ ልንመላለስበት ቀጠሮ ይዘን ነበር። የተለያየ ነው። እስልምና ደጅ ያደረሳት መንገድ የትኛው ይሆን? እንዴት ባለ አጋጣሚ ሲሆን ከእስልምና ጋር የተዋወቃችሁ የሚሉትንና መሰል ሀሳቦችን እያነሳን ከእናንተ ጋር ቆይታ እናደርጋለን። በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። እንደምን አለሽ? ደጅ ካስጠናም በኋላ እስኪ እንደው ብዙ እንዳናስጠናቸው ሳምንትም ስላስጠበቅናቸው እንዴት ባለ አጋጣሚ ነበረ ከእስልምና ጋር የተዋወቅሽው? እስልምና ደጅ ያደረሰሽ መንገድ የትኛው ነበር? እስኪ እንወቀው፣ ከሱን ጀምር።
ጌቱ ኮሜርሻል በምሰራ ሰዓት አብረውኝ ታክሲ የሚያስይዙ ልጆች አሉ። የደንበል ልጆች ናቸው እና ሙስሊም ናቸው። እና ከስራ ሱቅ ዘግተን ስንወጣ አንድ ላይ ነበር የምንወጣው። አጋጣሚ ሱቅ ዘግተን እየወጣን ነው እና ረፍዶበታል ባለመኪናው እና እያለፍን እያለ ገጨው ነገር ማለት ጨረፍን ያረገው ገፍተር ሲያረገው ወደቀ ልጁ ማለት ነው። ከዛ ተነስቶ አልሐምዱሊላ ይላል። እንዴት ነው አልሐምዱሊላ የምትለው? እኛ ሰውየውን እያስጨነቅ ነው። በረራ ረፍዶብኛል እኔ ልሂድ እያለ ነው ሰውየው። ስልኬ ልስጥክና ከበረራ ስመለስ በደንብ አሳክማለሁ፣ እስከዛ በዚህ ታከም ምናምን ብሎ 2000 ብር ሰጠው ማለት ነው። እዛ ልጁ ከዛ ከተገጨው time ጀምሮ አልሐምዱሊላ አስፋልት ነው እጁን እንትን የጋጠው በጣም ወርውሮት ስለነበር አልሐምዱሊላ ለኸይር ነው ይላል። ወንጀሌ ሲታጠብልኝ ነው አልሐምዱሊላ ይላል። እንዴ ምን ሆነህ ነው አንተ አልሐምዱሊላ የምትለው? ታመሰግናለህ? አልሐምዱሊላ ምስጋና ነው እኔ እንደማውቀው ከሆነ ታመሰግናለህ እንዴ መኪና ተገጭተህ? እኔ እንኳን በራሴ ጥፋት ወጥቼ እንደዚህ ከጓደኞቼ ጋር በምዝናና ሰዓት ስልኬ ሲጠፋብኝ ምን ያህል እንደማማርር ምን ያህል እንደምበሳጭ ጭራሽ ላመሰግን ቀርቶ አንተ ጭራሽ ተገጭተህ ታመሰግናለህ ምናምን ነገር እያልኩት ስናገረው አይደለም በቃ ምናልባት ይሄ መኪና በስነ ስርዓት በደንብ ግጭት በሚባለው ገጭቶኝ ቢሆንና እግሬ ላይ ጉዳት ቢኖር እግርህ ይቆረጥስ ብባል ኖሮ፣ እጅህስ ደግሞ ይቆረጥ ብባል ኖሮ፣ ደግሞ አጋጣሚ በደንብ ገጭቶኝ ዓይንስ ጠፋ ብባል ኖሮ፣ እንደዛ ስላልሆነ እንዲህ በትንሹ ስለሆነ ማመስገን አለብኝ አልሐምዱሊላህ። እና ወንጀሌም ደግሞ ሲታጠብልኝ ነው አለኝ። በጣም ነበር ውስጤ የገባው ያ ቃል የምር በጣም እንዴ በቃ ወዲያው ነው እንትን ያልኩትኝ ወደ ራሴ የተመለስኩት። እንዴ እንደዛ ሆኖ ያመሰግናል ምናምን። ቆይ ስለ እስልምና በፊት ስራ ስገባ ዋይፋይ አለ ዳንስ download እያረኩ ወይም ቲክቶክ ምናምን ዳንስ እየሰራው ነበር እንትን ምለው። ከዛን ሰዓት ጀምሮ ቤት ገባሁኝ ውስጤ የሆነ ነገር ነው የተሰማኝ። ጠዋት ወደ ስራ ለመውጣት አጭር ልብስ መርጬ ማድረግ ነበረ፣ እኳኳል ነበር ምናምን። የዛን ቀን በቃ ደበረኝ፣ ሁሉ ነገር ደበረኝ። ከዛ ዝም ብዬ ቤት ውስጥ ረዥም ቀሚስ ነበር አርጌ ወደ ስራ ገባሁ። ስራም ገብቼ ዩቲዩብ ላይ ነው የገባሁትኝ። ንጽጽር የዶክተር ዛኪርን ነው ማየት የጀመርኩትኝ በትርጉሙ ማለት ነው። እና እነሱን ሳይ እዛ ጋር ያለውን ነገር ሳይ በጣም ስለ እስልምና ጓጓሁኝ በጣም ለማወቅ ማለት ነው። ምን ያህል ነው ማለት ምስጋናው ማለት ማመስገኑ በጣም ነው ውስጤ እንትን ያለው። እንደዛ ሆኖ እንዴት ያመሰግናል የሚለው ነገር ውስጤ ላይ ነው የገባውና በጣም ማየት ጀመርኩኝ። እነሱን በማይ ሰዓት ስለ አለባበስ ሳይ ማንኛውም ሰው የተላጠ ሙዝና ያልተላጠ ሙዝ ስታቀርቢለት የተላጠው ሙዝ ምናልባት አዋራ ነካክቶት ይሆናል ብለሽ ስለምታስቢ ምትበይው ያልተላጠውን ራስሽ ልጠሽ ስትበይው ነው ሰላም የሚሰማሽ። መሸፋፈን፣ ሂጃብ ምን ያህል ያንን ነገር እንደሚያሳይ በጣም ብዙ ነገር ማንበብ ጀመርኩኝ ማለት ነው። እንደዛ በማረግበት ሰዓት አንድ ሳምንት ሙሉ በቃ ጓደኛ አሉኝ ሰፈር ውስጥ ረመዳን ጾም ሲሆን ምናምን ነገር ገብቼ ምናምን ነገር ብስኩት ምናምን፣ ግን ከእንደዛ ባህሪ ጋር የተቀበሉኝ ሙስሊም እህቶቼ ናቸው። በጣም ነው የምወዳቸው ሰፈር ውስጥ ማለት ነው። ብዙ ሰው ይናገራቸዋል። እንዴት ይቺን ታስገባላችሁ እናንተ ግቢ ምናምን ይላቸዋል። ግን የእነሱም አቀባበል ያለው እኔ እንደዛ አይነት ባህሪ ያላትን ሰው አቅርበዋል ማለት እንደ ሌላው ሰው እንደ ክርስቲያኑ እንኳን እንትን አላሉኝም። እንደዛ በምለብስ ሰዓት እና ገባ ነበር ረመዳን ላይ ምናምና ገባሁኝ እነሱ ጋር። መጀመሪያ አምስቱን የኢማን መሰረቶች አንብቤ በጣም አንብቤ ነው የገባሁትኝ። እና ሮብ ለታ ነው መሄድ የጀመርኩት እነሱ ጋር ሮብ ለታ ሄድኩኝ። ሰሞኑን ደግሞ ምንድን ነው ረዣዥም ልብስ መልበስ ጀምረሻል ምናምን አለች። ሁለት እህታማቾች ናቸው። አንደኛዋ እንደዛ አለችኝ። ከዛ በኋላ አዎ ለምን ተገላልጬ እስከ ዛሬ ምን አመጣው ምናምን ነው መልሴ። መስቀልሽ ደግሞ የት ሄደ አለችኝ። መስቀሌን እኔ በጥሼዋለሁ። የዛን ዕለት ማታ እቤት እንደገባሁኝ በጣም ስለ እስልምና ማንበብ የጀመርኩኝ ቀን በንጋታው ዋይፋይ አለ download እያረኩ ነበር የጀመርኩኝ ሰዓት አውልቄዋለሁ። እና አለቃዬም ሲመጣ ራኒ ዛሬ ምን ሆነሽ ነው ምናምን ነገር አለባበስሽ አለኝ። እንደዛ ስለብስ በጣም ብዙ ሰው ይመጣለት ነበር ሱቅ፣ በጣም እሸጥለት ነበር እቃ። እና እንደዚህ በራሴ ጊዜ ስራ መግባት አስጠልቶኝ ምናምን እንኳን አንድ ሳምንት ምናምን ነገር ሳልገባ ስሄድ ያባርረኛል ብዬ አስቤ ስሄድ ሌላ ሰራተኛ ቀጥሮ ከሆነ ቁልፉን ተቀብሏት እኔ ነው ድጋሚ ቀጠረኝ ማለት ነው። ማለት በጣም እኔ እሰራለሁ ማለት ሽያጭ ላይ በጣም ጎበዝ ነበርኩኝ፣ እሰራለት ነበር። እንደዛም ስለብስ ደግሞ አለባበስሽን አይቶ ሰው ይመጣል። እዛ ጋር አለኝ ነገር ለማለት ለማየት እንዲታይ ነገር ብር ወጣ አርጎ ከፍሎ ምናምን ሰዓት የ9,000 ብር ሰዓት ምናምን ገዝቶሽ ይወጣል። እሱ ነገር አለ እና ምነው አለባበስሽ አለኝ። ዛሬ ደግሞ መስቀልም እንትን አላልሽ መስቀልሽ ደግሞ የት ሄዶ ነው ምናምን ሲሉኝ አይ አለ ገላዬን ስታጠብ ወልቆ ነው መጀመሪያ ያልኳቸው። እና ትዝ ይላችኋል በፊት የምጠይቃችሁ ጥያቄ አልኳቸው። ገብቼ የምጠይቃቸው የነበረው ምንድነው ማለት በቃ እኔ እኮ እዚህ የጨርቆስ ልጅ ማለት ጨርቆስ ላይ እንትን ገብርኤል ይስጥልን ጨርቆስ ይስጥልን ምናምን ነገር የሚባለውን ነገር እንትን አልለውም እኮ እኔም አይገባኝም እኮ ይሄ ነገር ምናምን እላቸው ነበር ስገባ እነሱ ቤት ማለት ነው። ከዛ በኋላ ነገ ስመጣ የምነግርሽ ነገር አለ ብያት ነው የወጣሁት። እና በጣም ተገርመዋል። በጣም እንደዛ አይደለም እኔ የሚያውቁኝ እነሱ ግቢ እኔ የምገባው በቃ በጣም እንትን ብዬ ምናምን ሲርበኝ ገብቼ ምግብ አምጪ ምናምን ለማለት እንደዛም ሆኜ እንትን አላሉኝም። እንደዛ በአጭር ቀሚስ እየገባሁኝ ቤታቸው ተቀብለውኛል። በደንብ accept አድርገውኝ ነበር እነሱ። እና ነገ እመጣለሁ የምነግርሽ ነገር አለ ብያት ወጣሁኝ። ከዛ ስራ ቦታ ዋልኩኝና ሐሙስ ለታ ነው ግቢያቸው ገባሁኝ። እዛ ምንድን ነው የምትነግሪኝ ምናምን ነገር አለች እህትየዋ። እህትየዋ ኩሽና ነገር ናት፣ ውጪ ላይ ነን እኛ ከሄልዋ ጋር ማለት ነው። እዛ ሻሃዳ እንድታስይዥኝ እፈልጋለሁ አልኳትኝ። እዛ እህትየዋ ሳቀች፣ በጣም ሳቀችና ደግሞ ሻሃዳ ብለው ሙድ እንድትይዥ ያረጉሻ ምናምን ነገር አለች። ጭራሽ አላመነችም። እዛ እየቀለድኩኝ አይደለም የምሬን ነው። ነገ ነው መያዝ የምፈልገው። ነገ ጠዋት ስራ ስለማልገባ ጸጉሬ ቀለም ስለሆነ ልጠይቅሽ ነው። ቀለሙን ምንድን ነው የማረገው ማለት ማጥቆር አለብኝ ወይ የሚለውን ጥያቄ ልጠይቃት ማለት ነው። እዛ ኧረ ምን ሆነሽ ነው አንቺ እንደዚህማ እንትን አትፍጠኝ፣ ቆይ ቢያንስ አስቢበትና ቅዳሜ እናርገው አለችኝ። ሐሙስ ማታ ላይ ነው። በደንብ አስቢበትና ቅዳሜ ትይዣለሽ ኡስታዝንም አዋርቻቸው ምናምን አለችኝ። እዛ አይሆንም አልኳት። በዛ ሰዓት እስከ ዛሬ እንኳን ሳምንት ሊሆነኝ ነው። እስከ ዛሬ እንኳን ሻሃዳ ሳሊዝ ስለቆየው ምናልባት በመሀል ብሞትስ አልኳትኝ። ሻሃዳ ሳሊዝ ብሞት ትቀጭልኛለሽ አልኳትኝ። በጣም ነበር የደነገጠችው። ከዛ በጣ ጠዋት ነይ እኔ አባያ እሰጥሻለሁ ይዤሽ እሄዳለሁ ገላሽን ታጥበሽ ብቻ ጠዋት ነይ አለችኝ። እሺ ሰላትስ ምናምን ስትለኝ በአማርኛ ነው እንትን ያልኳቸው ማለት ነው። ያህንን ልጅ ስራ ስገባ በአማርኛ ጻፈልኝ ብየው ነበረ። በአማርኛ ጽፎ ሰጠኝ ፋቲያን እና ሰላት ላይ የሚባሉትን።
ማን የጻፈልሽ?
መኪና የተገጨው ልጅ እና በአማርኛ ጽፎ ሰጥቶኛል ፋቲያን እና ሰላት ላይ የሚባሉትን። ከዛ በኋላ ጠዋት ላይ ገላዬን ታጥቤ መጣሁኝ። መጀመሪያ እቤት ገባሁኝ ማዘርጋ ሐሙስ ማታ። እዛ ነገ እሰልማለሁ፣ ሙስሊም ሆናለሁ ከዚህ በኋላ ነገ ስላት በጣም ደስ አላት ማዘር። መጀመሪያ በጣም ነው ደስ ያላት። እዴ ያለች፣ ሙስሊም እኮ አያመሽም ታውቂያለሽ፣ ሙስሊም አይጠጣም አለች። በጣም ደስ አላት። በጣም ሙስሊም አጭር አይለብስም እወቂበት፣ አስበሽ ግቢበት፣ በኋላ ነግሬሻለሁ አለችኝ። እኔ ደስ ይለኛል አለችኝ። እኔ እኮ ወለዬ ነኝ፣ ቤተሰቦች ውስጥም ሙስሊም አለ እና ሙስሊም ብትሆኚ ደስ ይለኛል። ደግሞ እዚህ ሰፈሩም ተይው አንድ ሳምንት ቢያወራ ነው አለችኝ። አንድ ሳምንት ነው ከዛ በኋላ ይረሱሻል አለችኝ። እና በጣም ከምነግርሽ በላይ አሳቀችኝ፣ ለእኔ ራሱ ማለት ነው። እወቂ ነግሬሻለሁ፣ ሙስሊም አይጠጣም አባባል አለ፣ ሙስሊም ሌላ ነገር አይፈጽምም። እሱን አውቀሽ ረዥም ልብስ እንደምትለብሽ አንቺ ነሽ አሁን በረዥም ልብስ የምትቆዪው ምናምን ነገር አለችኝ። ችግር የለውም እሱ አንቺ ከፈቀድሽልኝ ችግር የለውም አልኳት። ጁማ ጠዋት ተነሳሁኝ እና ሂክራም ጋር ሄድኩኝ። ከዛ በኋላ እሷ ይዛኝ ሄደች። አይሻ መስጂድ ነበረ ሻሃዳ ያዝኩት፣ ጋዜቦ እንትን ጋር ያለው ማለት ነው፣ መስቀል ፍሎር ጀርባ አይሻ መስጂድ፣ እዛ ነው ያዋራችልኝ ኡስታዝ ነበሩ። እነዛም ልጆች ደግሞ ነበሩ፣ ከስራ ሲወጡ መጡ እና ሻሃዳ ያዝኩኝ። ሻሃዳ ያዝኩኝ ቀን በቃ ማለት ጁማ ሊደርስ አካባቢ ነው፣ ወደ 4 ሰዓት ምናምን ነው ሻሃዳ ያዝኩትኝ። በቃ ብርቄን ሕፃን ልጅ ነው የሆንኩትኝ። በጣም ሕፃን ልጅ በቃ ሁሉንም ነገር ነው እርግፍ በቃ ትውት ውስጤ በቃ ይሆናላ ብርሃን ነገር ነው ግብት ያለኝ መሰለኝ። ተረጋጋሁ፣ ወዲያው ነው የተረጋጋሁት። በምን ምክንያት እንዳለቀስኩ ራሱ አላቅም። እምባዬ ዝም ብሎ ይወርዳል። ከዛ በኋላ ውዱ አደራረግ አሳየችኝ እዛው ሻሃዳ ይዘን ገባሁ። እና ሻሃዳ ሲይዝ ኡስታዙ በጣም ብዙ ነገር ብሎኛል። በጣም ብዙ ነገር ማለት አላህ ጠልቶሽ አይደለም፣ አሁን ከዚህ በኋላ ብዙ ነገር ያጋጥምሻል። ህመም ልትታመሚ ትችያለሽ። በጣም ከባድ ህመም ልትታመሚ ትችያለሽ። ቤት ላይ ቤተሰብም ቀስ እያለ ሊቃወምሽ ይችላል። ሰፈር ውስጥም ላይቀበሉሽ ይችላሉ። በጣም ብዙ ነገር ይደርስብሻል። ያ ሁላ ነገር ግን ሲደርስ አላህ ጠልቶሽ ሳይሆን ባህሪ እንዴት ነው ፈተናዋን ታልፋለች ነው ትወጣለች የሚለውን ነገር ሊያይ ነው እንጂ ጠልቶሽ አይደለም ብለውኝ ነበረ። ከዛ ገባን፣ ውዱ አደረግኩኝ እና ጁማ ሰላት ሰገድኩኝ። በጣም ነበር ደስ ብሎኝ የነበረው በጣም። ከዛ በኋላ ወጣን፣ መጣው ቤት። እንዴ አመረረችው አለች ማዘር ስገባ፣ እቺ ልጅ አመረረችው እንዴ አለችኝ። ግን በጣም ወደው ነበር ሂጃቤን። ማዘሬ እንትን ጸጉሯ አይታይም ታረጋለች፣ ሻርፕ ሳታረግ አትወጣም ስራ ስትወጣም እና በጣም ቀሚሶች ሙሉ ሙሉ ቀሚሶች ነው ያሏት። እንደ ማለት ሱሪ ምናምን ታረግናት አይደለም። በቃ ሙሉ ልብሶቼን አለብሳቸውም አልኳትኝ። በጣም ነበር ተገርማ የነበረው። እባክሽ 3 ቀን ለ3 ቀን ምናምን ሲከብድሽ ትወጫለሽ ምናምን ነገር ስትለኝ የነበረው እንደዛ እንደዛ አይነት ነገሮች ነበር።
ማዘር እንደሰጉት 3 ቀን ሳይሆን እንግዲህ 2 ዓመታት አለፉ አይደል? እንግዲህ አልሐምዱሊላህ የሚለው ቃል አልሐምዱሊላህ እስልምናን ለመተዋወቅ ወደ እስልምና ህይወት ለመምጣት አላህ ሰበብ አድርጎልሻል፣ ሰልመሻል። ዛሬ እንደው ያ ልጅ አልሐምዱሊላህ የምትለዋን ቃል ያወጣው ልጅ መስለምሽ ስትነግሪው ግን ምን አለ?
ያው ሻሃዳ ያዝኩኝ ሰዓት ጁማ ከተሰገደ በኋላ አግኝተናቸው ነበር። በጣም በቃ በጣም ነበር ደስ ብሎት የነበረው። ማንም አይጠብቁም። በቃ እኔ ከስራ ስወጣ እቤት የዛን ቀን ነው ወደ ቤት ልሄድ የነበረው እንጂ እዛው ጋር የቦሌን ታክሲ ይዛለሁ እሄዳለሁ ወደ ቦሌ። በቃ 7 ሰዓት ምናምን ቤት እገባለሁ። ጠዋት ስራ እገባለሁ። እዛው ጋር ደግሞ ልጋብዝሽ የሚለኝ አላጣም። ዳንሰኛ ጓደኞቼ ምናምን ይደውሉልኛል። በቃ ከስራ እንደወጣው ቀጥታ የቦሌን ታክሲ ነበር የሚይዘው እዛው ደንበል ጋር ማለት ነው። አልሄድም ነበር ወደ ቤት ብዙ ጊዜ እና በቃ እንኳን አልኩኝ የዛኔ። አሁን እሱም ምን አይነት ነገር ነው ምናምን ቀኔን አበላሸው ወይ ምሽቴን ምናምን ብሎ ቢበሰጫጭ ኖሮ ጭራሽ ወደ እስልምና መምጣት አልችልም ነበር። እሱም ብቻም ሳይሆን በቃ የነ ሂልዋንም ሳስበው እነሱ ጋር የነበራቸው አቀባበል እኔን ማለት የሚቀበሉኝ አቀባበል አለ። እዛ ጋ አጭር ልብስ ለብሼ ሰክሬም ገብቼ አውቃለሁ። በልቼ ወጣሁበት ቀን አለ፣ እቤት ከምበላ ብዬ ማለት ነው። እንደዛ ሆኜ ስገባ አንድም ቀን መጥፎ ቃል አይወጣም ካፋቸው። የሰፈሩ ሰው ሁሉ ይናገራቸዋል። እቺ ልጅ አታስገባት፣ ዱርዬ ታረጋችኋለች ምናምን ይላቸዋል። ግን ጭራሽ የሰፈር ሰው ወሬ አይሰሙም ነበረ። እና በቃ እንደዛ ስላቱላ
ታይቷቸው ይሆን? ታይቷቸው ይሆን? አንዳንድ ጊዜ ያስብላል።
አላህ ሂዳያ ይስጣት ብዬ ሁላ አውቃለሁ። የሆነ ቀን ሰክረሽ የመጣሽ ቀን ብላኛለች ሁላ ታላቅ እህቷ ማለት ነው። በቃ ያንቺ ዱዓ ነው።
ምናልባት ያዩት ደግሞ የሆነ የተለየ አንድ ማንነት ይኖርሻል። አንዳንድ ጊዜ ሰዎች የሚያውቁት ባህሪ ያለሽ፣ ለሰው የምታሳየው ነገር አለ፣ ውስጥሽን ደግሞ የሚረዳ ደግሞ የሆነ ሰው አለ። ከዚህኛው ይሄ ዱርዬ ከምንለው ምናምን ባሻገር ደግሞ የሆነ ማንነትሽ አለ፣ እነሱ የሚያውቁት ይመስለኛል። ምናልባት ያ ነገርሽ ገዝቷቸውም ሊሆን ይችላል። ብቻ እነ ሂልዋና እነሱ ያውቃሉ። ብቻ አልሐምዱሊላህ ሰልመሻል። እንግዲህ መነሻሽ የነበረው አልሐምዱሊላህ የምትለው የልጁ የማመስገኛ ቃል ነበረ። ከዛ ዶክተር ዛኪር ማየት ጀመርሽ፣ ንባቦች ማንበብ ጀመርሽ ምናምን። መጨረሻ ላይ አይ በቃ ከዚህ በኋላ መቆየት የለብኝም መስለም አለብኝ ብለሽ ነው ጓደኛሽ ጋር እና ሂልዋ ጋር ሄድሽው። እና ግን መስለም አለብኝ በቃኝ እንድትይ ያደረገሽ የተለየ ሀሳብ ነበር ታስታውሻለሽ? መጨረሻ ላይ
በማነብ ሰዓት ሀዲሶች ምናምን በምሰማ ሰዓት ማለት ነው ብዙ ነገር ሰማለው። ማለት ወንጀላችሁ የባህር አረፋ እንኳን ቢሆን ካላህ እዝነት ተስፋ አትቁረጡ የሚል ሀዲሶች እሰማለሁ። በጣም ብዙ አይነት ሀዲሶች እሰማለሁ። እና ይቅር ባይ ማለት አላህ አለ ይቅር ይላል ለብዙ ነገር። ይሄን ነገር እየሰማው ማለት እኔ ከነበርኩበት ወደ እስልምና ሻሃዳ ሲይዝ በጣም ብዙ ነገር አድርጌያለሁ እኮ እንዴት አላህ ይቅር ይለኛል ምናምን። ይሄ ሻሃዳ ስትይዢ ይሰረዝልሻል። ግን እስልምና ውስጥም ሆነሽ አላህ አያድርግብንና እስልምና ውስጥ ሆኜ ማለት ነው ከምትከፍሪና ወንጀሎች ከምትሰሪ ብትይኝ ወንጀል ብሰራ ይሻለኛል እስልምና ውስጥ ሆኜ እንጂ መክፈርን ጭራሽ ማለት ይከብዳል በጣም። አላህ አያድርግብን። አላህ ወዶኝ ነው ሂዳያ የሰጠኝ። ስንቱ የሚመኘውን ሂዳያ ለወደደው ሰው ነው የሚሰጠው እንጂ እንደዚህ በገንዘብም በወንድም በምንም የሚገኝ ነገር አይደለም እስልምና። ወዶኝ ሂዳያ ሰጥቶኝ ሲያበቃ ደግሞ እንጃ አሁን ማረገው ዱዓ አለ። እናቴ በጣም እንድሰልምልኝ እፈልጋለሁ። በጣም ትንሽ ያው የማህበረሰቡ የሰው ነገር እዛ ያለው ነገር ነው የያዛት ይመስለኛል እንጂ ብሰልምልኝ በጣም ደስ ይለኛል። በጣም ማለት ነው። እና በምንም የሚገኝ ነገር አይደለም እስልምና። ዶክተር አለ፣ በጣም ሀብታም የሚባሉ ሰዎች አሉ ምናምን። ሁሉም ሰዎች ግን እስልምና ከሌላቸው ባዶ ናቸው። እስልምና መያዝ ብቻ በቂ ነው። ሀብታም ሀብታም ነሽ በቃ አንቺ እስልምናን ከያዝሽ ሀብታም ነሽ። ምንም ነገር ብታጪ፣ እኔ ምንም ነገር ባጣ በጣም ብዙ ነገር አሳልፌያለሁ፣ ግን በቃ እስልምና እያለልኝ እላለሁ ሳስበው ማለት ነው።
አንቺ ያገኘሽውን እውነት፣ አሁን የሚሰማሽን መረጋጋት፣ ያለሽበትን ሁኔታ ምናምን ለእናትሽ ነግረሽ ታውቂያለሽ?
እነግራታለሁ ግን በቃ እዛ የሚሏት የሰፈር ሰዎች ምናምን እንደዚህ ቡና ተጠርታ ስትሄድ ምናምን የሚናገሯት ነገር ስላለ ቀስ ብላማ ታሰልምሻለች አንቺን ምናምን። አሁን ደግሞ ሂጃብ ምናምን ነገር የኔ የሚያምር color ምናምን ማድረግ ጀምራለች እና ወይ ቀስ ብላማ ታሰልምሻለች ምናምን ብሎ ሲሏት እንትን ትላለች። መጀመሪያ ሰዓት ላይም አሁን የሰለምኩኝ ሰዓት ለ4 ወር እቤት ነበርኩኝ ማዘርጋ ማለት ነው። እና የዛ ሰዓት ላይ ቤት በነበርኩኝ ሰዓት ከስራ አባሮኛል አለቄ። መስጂድ ነበር የምውለው። ግዴታ ደግሞ ቤት ማገዝ ያለብኝ ነገር አለ፣ ያስለመድኳት ነገር አለ፣ ደሞዝ የሚባል ነገር አለ። የሆነ ሰዓት ላይ በቆሎ ጀመርኩኝ፣ ክረምት አካባቢ ላይ ማለት ነው። ከሰባተኛ በቆሎ አምጥቼ እዛው አስፋልት ላይ ፍጥጥ ብዬ ድርድር አድርጌ መሸጥ ጀመርኩ። ቢያንስ ከዛ የማገኘው ነገር ለሆነ ነገር እንኳን ካረኩላት እንትን አትልም፣ እስልምና ስለሰለምሽ ስራ ተባረሽ አቆምሽ ምናምን ማገዝ አቆምሽ ነኝ ብላ እንትን አትልም ብዬ ስላሰብኩኝ እሱ ነገር challenge እንዳያደርግ ብዬ በቆሎ ጀመርኩ። የዛ ሰዓት ይመጣል ጆካዋን ኧረ ማዳበሪያ ሙሉ ብር ነው የተሰጣት ይሉኛል የሰፈር ሰዎች። እዚህ ጋር ጆካ በቃ እንትን ስታዋክበን ነው እዚህ ጋር እንትን ያለችው ምን ተቸግራ እሷ ምናምን ነገር ይሉኛል ማለት ነው። እሱን ነበር የምሰራው መጀመሪያ ሰዓት ላይ። ከዛ በኋላ እሱ ማለት የክረምት ወር ሲወጣ ደግሞ በቆሎ አይሸጥም። የዛ ሰዓት ላይ እቤት በመሆን ሰዓት ስራ እየፈለግኩ ነበረ። ብዙ አይነት ነገር ነው እንትን ያልኩትኝ። ስራ አገኘው ስልክ ቤት መጀመሪያ ሜክሲኮ አካባቢ ማለት ነው። እና ልጁ ቀጥርሻለሁ ምናምን፣ ክርስቲያን ነው፣ ቀጥርሻለሁ ምናምን፣ ግን ያው ነገ ስትመጪ ምናምን እዚህ አጠገቤ እንዳለችው ሙስሊም ምናምን ጸጉርሽን ቤቤርሽን ታወጪያለሽ ምናምን ነገር አለኝ ማለት ነው። ከዛ በኋላ አይ እኔ አባ እንደዛ አላረግም፣ ግን እመጣልሃለሁ፣ በተቻለኝ አቅም ፏ ብዬ እመጣልሃለሁ፣ ግን ጸጉሬን አላወጣም አልኩት። እንዴ ምን ችግር አለ ምናምን ስለው ሲለኝ አይቻልም፣ ችግር አለው፣ አላወጣም ጸጉሬን አልኩትኝ። እዛ እዚህ አጠገብ ያለችው እኮ ያው ብታያት ትለጣጥፋለች፣ ቆንጅዬ ናት፣ ማለት customer ይመጣል ነገር አለኝ ማለት። እሷ እንደዛ አረገች፣ አላህ ይስጣት። እኔ ጭራሽ እንደዚህ አላረግም፣ አላህ ያስተካክላት፣ እሷን ይቅርብኝ ብዬ እሱን ስራ ተውኩትኝ ማለት ነው። እና በዛ ሰዓት እቤት በመሆን ሰዓት መጨቃጨቅ መጣ ከማዘር ጋር። ሰኞና ሐሙስ እጾም ነበረ እና እንትን ነው ሙስሊሙም ደግሞ አለ ማለት እንዴ ምን አንቺ ምን ወንጀል አለብሽ ሰኞና ሐሙስን የምትጾሚ የሚለኝም ሰው ነበረ። እና ሂጃብ ካልሲ ያለ ካልሲ አልንቀሳቀስም ነበር። እና ካልሲ እንዲያረ እግርሽን አናፍሹ እንጂ ምናምን ነገር ሙስሊሞች ማለት ነው ሚሉኝ አሉ። ማለት ለቀቅ አርጊው እንዲማ አታጥብቂው ምናምን ነገር፣ አንቺ አሁን ምን ወንጀል ሰርተሽ ነው የትላልቅ ሰዎችን ጾም ጾሚው ሰኞና ሐሙስ ምናምን ይሉኛል። እኔ እሱን ነገር አልሰማም ነበር። ኡስታዜ ነግረውኛል። በጣም ብዙ ነገር ነው የነገሩኝ። አደራሽን ሰው አይተሽ በቃ ያልሆነ መንገድ ውስጥ እንዳትገቢ፣ በቃ አንቺ እምነቱን ብቻ ነው ማየት ያለብሽ፣ ቁርአኑን ነው ሀዲሱን ነው እምነቱ የሚለውን እስልምና የሚለውን ነገር እንጂ ሙስሊም ሰዎች የሚያደርጉትን ነገር እንዳታረጊ ብለውኛል ኡስታዝ። እና ማንንም ነበር አልሰማም ነበረ፣ እንደዚህ የሚሉኝን ነገሮች አላረግም ነበር። እቤት በመሆን ሰዓት በጣም ጭቅጭቅ መጣ። በምጾም ሰዓት እዛው ያሰለሙሽ ያስፈጥሩሽ ምናምን ነገር ውጪ በቃ ስትበሳጭ ምናምን ውጪልኝ ምናምን መጨቃጨቅ ቀስ እያለ የሰፈሩም ሰው ምናምን ይሄኔ እኮ የሆነ መተት አስደርጎባት ነው እና ጸበል እንውሰዳት፣ እምቢ ካለች እንኳን በቃ ሰንሰለት ገዝተን እናስገባት ጸበል፣ ይሄን ይሄን ሀሳብ ሲያቀርብላት እዛ ደግሞ እንደ እናት ኮስተር ብለሽ ብትናገረት እኮ ምናምን ነገር ሲሏት እየተጨቃጨቀች ምናምን መጣች። አብዛኛውን ጊዜ እነ ሂልባ ቤት ነበር የማሳልፈው። እንደዛ በምታረግ ሰዓት በቃ ከፊት ለፊቷ ዞር ካልኩላት ትረጋጋለች ብዬ ስለማስብ እወጣለሁ እና ሂልባ ቤት እገባለሁኝ። ድጋሚ እመጣለሁ፣ ጾም በምጾም አለሁኝ። እዛው ሂጂ ውጪልኝ ምናምን ስትለኝ ድጋሚ እና ሂልባ ቤት እሄዳለሁ። እና ማታ ላይ ነበረ እንትን ያለችኝ፣ 3 ሰዓት ከምናምን ሆኗል። ውጪልኝ አለችኝ በስነ ስርዓት ማለት ነው። ከፈለግሽ እንደ በፊቱ እበጂ ክርስቲያን ሁኚ፣ ካልሆነ ግን ከቤት ውጪልኝ፣ ክርስቲያን ካልሆንሽ ከቤት ውጪ።
ይሄ ሁሉ የማህበረሰቡ ተጽዕኖ ነው አይደል?
በቃ ቀስ እያለ የመጣ ነገር ማለት ነው። አሁን ውጪልኝ አልፈልግም። ከዛ ወተሽ እዛ የምትሄጂበት ሄደሽ አድረሽ መኖሪያሽን ስታስተካክይ መተሽ ልብስሽን ውሰጂ፣ አለበዛ ውጪልኝ ብላ ጮኸችብኝ በጣም ማለት ነው። ከዛ በኋላ አይደለም እናቴ ላስረዳት ሞከርኩኝ። ማለት ምን የማስተካከለው ነገር አለ ማለት የደበረሽ ነገር ምንድን ነው? አልፈቀደችልኝም። እስልምናውን ስፈቅድልኝ ቁርአን ቤት ይዤ እንድገባ ስጋ ጭራሽ ስጋ ሲጀመር ምንም ሊሰራልኝ ይዤ አልገባም። የሙስሊም ስጋ እንዳታመጪብኝ፣ ቁርአን እንዳታመጪብኝ፣ የቤት ውስጥ አትሰግጂም፣ በቃ እንዲህ ነው የተባልኩትኝ። እና እሱን ነገር አምኜበት ነው እንትን ያልኩትኝ። ሌላውን እንደ 18 አልፎሻል እንደፈለግሽ ነበር ያለችኝ። ከዛ ግን የሰው ነገር በጣም ሲጨቃጨቋት ምናምን ነገር እንትን አለችኝ፣ ውጪ ከቤት አለችኝ። ስለማትናገሪያት ነው አስፈራሪያት ነገር ብለዋት ነው መሰለኝ። በዛ ሰዓት ምን መወሰን እንዳለብኝ በጣም ግራ ገብቶኝ ነበር። ማዘሬ ታማሚ ናት። ስራ እየሰራው ነው የነበርኩ ማግዛት። ትቻት ብወጣ ሌሊት ላይ እንደው ትን ብሏት ውሃ የሚያቀብላት አታ የሆነ ነገር ብትሆንብኝስ የሚለው ነገር በጣም እንትን ብሎኝ ነበረ። ምመርጠውን ነገር ማለት ነው።
እስልምናን ፈልጌዋለሁ፣ አምኜበታለሁ። ብዙ ሰዎች የምር አምነሽበት ነው ምናምን ነገር እያሉ ይጠይቁኛል። አምኜበት ወድጀው የገባሁበት እምነት ነው። እሱንም ማጣት አልፈልግም። እናቴም ደግሞ በዚህ በኩል ማንም የላትም። ምን እንደማደርግ በጣም ግራ ገብቶኝ ነበር እና ውጪ ብላ በጣም ትጮኻለች ስትበሳጭ ምናምን፣ ውጪ ምናምን ብላ ስትጮህብኝ ወጣሁኝ እና ወዴት እንደምሄድ ግራ ገብቶኝ ነበረ። እዛ እነ ኢክራም ቤት ሄድኩኝ። አባትየው በዛ ሰዓት ስሄድ ገብቶት ነበረ፣ አባታቸው ማለት ነው። በጣም ገብቶት ነበር እና በጣም እያለቀስኩኝ ነበር፣ በጣም ማለት ነው። ትቻት ልወጣ አልፈልግም፣ ግን ምን ላድርግ እኔ ደግሞ ምናምን ነገር አልኩ እና እነሱ የሰጡኝ በቃ ትቻያለሽ እኮ ማለት ከቤት ወጥተሽ ትንሽ ጊዜ እዚህ ትሆኚና ስራ እየሰራሽ ትከራያለሽ፣ ከዛ እየኖርሽ ሀቋን ደግሞ ማጓደል የለብሽም። ምንም ትሁን እስልምና ላይ እናትህ ምንም ትሁን ሀቋን ማጓደል የለብሽም። መርዳት ትችያለሽ፣ አይዞሽ፣ እኛም ከጎንሽ ነን ምናምን አሉኝ እና ሂልዋ። ከዛ እነሱ ጋር ትንሽ ጊዜ ቁጭ አልኩኝና ሌላም ትምህርት ቤት ስማር የማውቃቸው ደግሞ ሙስሊሞች አሉ። እነሱ ደግሞ እንደዚህ ብር ምናምን ነገር ይዘው መጡና ቤት ተከራዩልኝ። መኖር ጀመርኩኝ። የዓለም ባንክ ነበር የተከራየሁት እና 2 ሳምንት ምናምን ሲሆን ሰው ልጠይቀኝ ዘይት ይዞልኝ ከመጣ እናቴ ናት እንትን የምትለኝ። ማለት እኔ ምንም በዛ ሰዓት ብቻዬን ስለነበርኩኝ ምግብም ምንም ብዙ እንትን አይደለም የለመድኩት። እድገቴም ከእናቴ ጋር ነው። እንቅልፍም ከእናት ጋር ነው የለመድኩትኝ። ከእሷ አጠገብ ነው የለመድኩት። ምግብም ደግሞ እያጎረሰችኝ እየተሳሳቅን ነው መብላት የለመድኩትኝ እና ብቻዬን ስሆን በቃ ምግብ ላይ ምናምን ያለኝ ነገር እንትን አለ እና እመጣለሁ፣ ቡና እገዛላታለሁ፣ ዘይትም ካለኝ ይዤላት መጣና ዘይራታለሁኝ። ልክ ስመጣ ትደፋዋለች፣ በጣም ብስጭት ትላለች። የዛ ሰዓት ግን ተስፋ ለመቁረጤ ጠቅሞኛል። ይዤ ስሄድ እንደዛ ትደፋፋዋለች። አልሰማም ብለሽ እናትነቴን አልቀበልም ብለሽ ነው የወጣሽው እንዳትመጪብኝ ትልና አትቀበለኝም፣ ትደፋፋዋለች ማለት ነው። ስመለስ በቃ አልሄድም እልና ከዛ በኋላ ግን ኧረ በሄድ እኮ ሁሌ እንደዚህ ባረገችኝ ቁጥር በሚሄድ ሰዓት እንዲህ ምን አይነት እምነት ቢሆን ነው እንደዚህ እየደፋፋሁት ደግሞ ተመልሳ ተስፋ ሳትቆርጥ የምትመጣው ብላ እንድታስብማ ማድረግ አለብኝ እላለሁ። ከዛ ደግሞ ድጋሚም እንደዚህ በሌላ ቀን በ2 ሳምንት አንዴ እየሄድኩ አያታለሁ። ስሄድ አንዳንዴ ዘንጬ ከሄድኩኝ የሰፈር ሰዎች ይሄኔ በጣም ሀብታም አግብታ ሰፊ ቤት ውስጥ እየኖረች ተንደላቃ ትዝ ስትያት መታ እቃ ወርወር ታደርግልሻለች ይሏታል ማለት ነው። አንዳንዴ ደግሞ ሺቲ ምናምን ለብሼ ነገር ደግሞ ስሄድ ደግሞ ይኸው እንደዛ ፋሽን የማያመልጣት ልጅ፣ እንደዛ ዘናጭ የሆነች ልጅ አሁን ላይ እንደዚህ ቡርክክ ብላ ቀረች ምናምን በቃ እሱ ነገር ደግሞ ድጋሚ ያሳምማታል እሷን ማለት ነው። እሱ እንደዛ ሲናገሯት ምናምን ነገር እኔ እየሄድኩኝ አላመነችም ነበር። የሆነ ቀን መታ ሁላ አይታኛለች ዓለም ባንክ በስነ ስርዓት ታክሲ ይዛ መታ የቱ ጋር እንዲህ እንዲህ ቦታ ጋር ብያት መታ ቤቱን ሁላ አይታዋለች ማለት ነው። አለማመን አለ አይደለ? ጭራሽ በቃ ሰው የሚላት ነገር እውነት ይመስላታል። በቃ ሀብታም አግብቼ ምናምን ለሱ ስል ሰልሜ ምናምን ነገር እየመሰላት እና ከቤት የወጣው ሰዓት ራሱ በጣም ከባድ ጊዜ ነበር ያሳለፍኩት። ታመሜ ሁላ ነበረ።
ምን አይነት ህመም ታመምሽ?
በጣም ነበረ ደም ይፈሰኝ የነበረው፣ እንትን ኪንታሮት ወጥቶብኝ እና በቃ ኡስታዙ ያሉኝ ነገር ነው የመጣው ጭንቅላቴ ላይ፣ ስትታመሚም እንደዚህ የሚሆን አልሐምዱሊላህ ማለት ነው ያለብሽ፣ ጠልቶሽ አይደለም አላህ ብሎኝ ስለነበረ በጣም በቃ እንደዚህ እንኳን አልቀመጥም ነበረ። በጣም ታመሜ ነበር። ከባድ ነበር። በጣም ነበር የሚያመው። ስራመድ ሁላ ያመኝ ነበረ። እናም በቃ ትንሽ ከበድ የሚል ጊዜ አልፌያለሁ፣ ግን አልሐምዱሊላህ ኸይር ነው። ዛሬ ደግሞ እዚህ ጋር መጣኝ ያ ያለፍኩት ነገር።
ስለዚህ በህመም ላይ ሆነሽ እንግዲህ እሳቸው ህመም ሊያጋጥምሽ ይችላል፣ ሰዎች ጫና ሊያደርጉብሽ ይችላሉ ብሎሻል። ጫናው ደግሞ መጥተዋል። እናትሽ ጋር ጥሩ ነገር ላይፈጠር ይችላል ብለውሻል። እሱም ደግሞ ተከናውኗል። ህመም ሊኖር ይችላል ብለውሻል። ህመምም መጣ ማለት በዚህ ሁሉ ውስጥ okay እስልምና ውስጥ መኖር በቃ ፈተናን ብቻ ማሳለፍ ነው እንዴ የሚል ነገር አልመጣም። ሰው ስለሆነ አንዳንድ ጊዜ ነገሮች ሲደራረቡ የሆነ አይነት ስሜት ሊሰማ ይችላል እና አንቺ ጋር አልነበረም ስሜቱ?
እኔ ጋ ማለት በቃ የማስበው የእኔ ገና ምንም እንደሆነ፣ ገና ምኑን አለፍኩት ነበር የምለው። ኧረ ይቺ ትንሽ ናት፣ በቃ ይሄማ ትንሽ ነገር ነው እንዴ፣ ሰሃቦች እስልምናን እንትን ለማለት ያሳለፉትን ነገር እያወቅኩኝ እንዴት አሁን እኔ ፊትና ደረሰብኝ ታመምኩ ምን አልኩኝ ብዬ ማውራትም ራሱ አልችልም። የኔ ገና ገና አልጀመርኩትም፣ ከዚህ በኋላ ነው የምጀምረው ብዬ ነው የማስበው። ገና ምንም አልጀመርኩትም ብዬ ነው የማስበው። ግን ማዘርን ይህን በሽታ እንዳመመኝ የነገርኳትኝ time በጣም ብዙ ሰዎች ጸበል ታርግበት፣ እምነት ታርግበት ምናምን ነገር እያሉ በጣም ይጨቃጨቋት ነበር። የጀመረኝ የቤት ሆኜ ነበረ። በጣም ትንሽ ትንሽ ነበረ። ከቤት ስወጣ ደግሞ ያው ምግብ ምናምን እንዳልኩሽ በጣም ስለማልበላ በጣም እየታመምኩኝ መጣው ከቤት ስወጣ ማለት ነው። መታ ዓለም ባንክ ያየችኝ ሰዓት ራሱ በጣም ከስተሻል ምናምን ነገር ብላ አይታኝ ቤቱን አይታ አይ እንደዚህ ከሆነ ጥሩ ነው ምናምን ነገር ብላ ነው እንጂ የመሰላት አግብቼ ከወንድ ጋር እየኖርኩኝ በቃ ትዝ ስትለኝ እየሄድኩ ነበር የሚመስላት። ግን በቃ ሁሌ ነው እናቴ በቃ አላ በማረገው በእያንዳንዱ ዱዓዎች ውስጥ አለች። በቃ አላህዬ እንደምንም አድርገ በቃ እንደምንም አድርጋ አስልምልኝና መስጂድ ዳር ላይ እንደሚቀመጡት አላ ምንም ነገር አይኑረኝ ደሃ ልሁን መስጂድ ጋር ተቀምጬ ከእናቴ ጋር ልኑር ትስለምልኝ ብቻ ነበረ በቃ ዱዓዬ አሁንም ራሱ። እና ረመዳን ላይ ራሱ አሁን ኢድ ላይ ትንሽ ከፍቶኝ ነበረ። በቃ እሷ ማለት ሙስሊም ሆናልኝ ቢሆን ኢድን ከእሷ ጋር ነበረ ማሳልፈው ምናምን ብዬ በቃ ከሰላት ስመለስ ነው እምባዬ ሳላስበው መጣ። በጣም ማልቀስ ጀመርኩኝ። የነበርኩባት ጓደኛዬ ኧረ ተይ በአላህ ዱዓ አድርጊ አንቺ ዝም ብለሽ ብቻ ዱዓ አድርጊ ምናምን ነገር ብላ ድጋሚ አረጋጋችኝ እንጂ በጣም ውስጤ ተሰምቶት ነበር። ማለት ብቻ ማለት በጣም ከባድ ነገር ነው። ማለት እኔ ብቻ ሰላሜን አግኝቼ ደግሞ እናቴን አስቢው ትንሽ ይከብዳል።
በጣም። እንግዲህ አላህ የፈለገውን አይደል ሂዳያ የሚሰጠው።
እሱማ።
አዎ። አሁንም ብቻሽን ነው የምትኖሪው ወይስ ከእናትሽ ጋር?
የሆነ ሰዓት ላይ ታመምኩኝና ቤት ገባሁኝ ተመልሼ። አሁን ጨርቆስ እሷ ጋር ነው ያለሁትኝ።
እናትሽ ጋር ነሽ አሁን?
አዎ።
አሁን ሰላም ላይ ናችሁ?
ያው ባይሆንም ግን ታምሜ ስለገባሁኝ ትንሽ ደንግጣለች። ግን ያው አሁንም ደግሞ ልክ የገባው ሰዓት 3-4 ወር ምናምን ነገር አልፎኛል። ግን የገባው ሰዓት የነበራትና አሁን ያለችው ደግሞ ይለያያል። መጀመሪያ ወድቄ ምናምን ሆስፒታል ገብቼ ነው ተደውሎ መታ እና ዶክተሩ ተናግሮኝ ምናምን እንዴት በቃ ማለት ወርዶ ስኳሬ እንዴት ምግብ የሌለበት ሀገር ነው ወይ ያለሽው ምናምን ብሎ ሲናገረኝ በጣም ደንግጣ ነበረ። ግሉኮሶች ትንንሿ ግሉኮስ በቀን ሁለት ነበር የምወስደው የነበረው ማለት ነው። እና ቤት ሁላ 2 ወር ምናምን ተኝቻለሁ። አሁን ከገባው በኋላ እሷ ጋር አቅቶኝ መውጣት በቆምኩ ቁጥር እየጣለኝ ማለት ነው። በሱ case ገባው። አጋጣሚ መነቃቃት መንቀሳቀስ ስጀምር ስራ ጀመርኩኝ። ከዛ አሁን ስራዬን እየሰራው ነው። ግን አሁን ደግሞ ልክ ተሽሎኝ ስታይ ነው መሰለኝ ጀመረች ደግሞ በቃ ለምን አትወጪም ውጪ ራስሽን ችለሽ ምናምን በቃ እሱን ነገር ደግሞ ጀመረችው ድጋሚ ማለት ነው። እና ብቻ አላህ ሂዳያ ይስጣት።
አሚን አሚን አሚን። ኢንሻአላህ እንግዲህ ለምንወዳቸው ለቤተሰቦቻችን ሁሉ አላህ ሂዳያ ይስጥልን፣ የምንጊዜም ምኞታችን ነውና እንግዲህ ህመም ቀላል ነገር አይደለም። አንዳንዴ የማህበረሰቡ ተጽዕኖ ለምደሸዋል ብዬ አምናለሁ። ምክንያቱም ያኔ በቁምጣ ምናምን ስትሄጂ የሚሰነዘሩ እንትኖች ትችቶች ነበሩና አሁንም ደግሞ ስትሰልሚም እንደዛው ሰው ጫና ትችት ምናምን ነበረው። መልኩን የቀየረው እንጂ ወይ ደግሞ የምትተችበት ወይ የምትዘለፊበት ነገር ተለያየ እንጂ already መጀመሪያም ስለነበረ ያን ያህል ከባድ ነው ብዬ አላምንም ላንቺ። ከባዱ ነገር ግን ምንድነው ከሰለምሽ በኋላ የነበረው የህመም፣ በዛ ላይ ደግሞ እናትሽን እንግዲህ አይምሯቸውን እየቀየሩ በወሬ እንዳታግዝሽ አብራችሁ እንዳትኖሩ እንግዲህ የማህበረሰቡ ተጽዕኖ ደግሞ አሁንም በጣም ትልቅ ጫና ፈጥሮብሻልና ግን በዚህ ሁሉ ነገር ውስጥ ጫናውም ኖሮ ህመም ደግሞ አለ አይደል? ከመስለምሽ በፊት ታመሽ አታውቂም በዚህ መልኩ፣ ከሰለምሽ በኋላ የታመምሽው እንግዲህ ያው የሰሃቦች ታሪክ አጽንቶኛል ብለሻልና በዚህ ሁሉ ሂደት ውስጥ ስትሆኚ ግን ማለት ነገን ተስፋ እንዴት ነው የምታደርጊው? እሱን ባውቅ ደስ ይለኛል። ምንድነው ተስፋሽ ነገ? አሁን ሁሉም ሰው ሲታመም ኢንሻአላህ ነገ ድኜ እንዲህ እንዲህ ይላል። አንዳንድ ሰው በቃ አልድንም እኔማ እየታመምኩ ነው የምኖረው ምናምን ብሎ ደግሞ ተስፋ የሚቆርጥ ሰው አለ እና የቱ ጋር ነሽ?
እኔ ያው በቃ ያልፋል ነው።
አልሐምዱሊላህ በቃ ለበጎ ነው፣ ለእኔ የሚሆነውን ነው እዚህ ጋር የሚፈጠረው እና የሚሆነውና የሚጠቅመኝ ነገር ነው የሚፈጠረውና ያልፋል ብዬ ነው እንትን የምለው። ከባድ ነው በጣም።
ጠዋት ላይ አስደንግጠሽኝ ነበር ስትመጪ። ይህንን ቀረጻ ልናደርግና ተሰሪበት የነበረው ስራ ለዛሬ ቀረጻ ስታስፈቅጂ በዛው እንዳትመጪ ተብለሻል እና እኔም ደንግጫለሁ። ምክንያቱም እኔ ፕሮግራም እንድንሰራ የህይወት መንገድሽን ለሌሎች እንድናሻግር ነው የጠራሁሽ እና በዚህ ሂደት ውስጥ ደግሞ አሁን ስትነግሪኝ በጣም ብዙ የቤት ውስጥ ኃላፊነቶች አሉብሽ። ምናልባት እናትሽ ከምታሳድርብሽ ተጽዕኖ ጋር ደግሞ ስራ ለመኖርና ቀን ሙሉ ቤት መዋል ደግሞ ትንሽ ነገሩን ከባድ ያደርገዋል፣ ያብሰዋል። ግልጽ ነውና ስራሽን ያጣሽው ከዛሬ ነው የጀመርሽው ስራ መጣት?
ጠዋት በቃ።
ጠዋት።
እኔ ስመለስ፣ ወደ ሱቅ ስመለስ ደውልልሻለሁ፣ ገብቼ እቃ እረከባለሁ። ከዛ በኋላ የቀረሽን ሂሳብ ሰጥሻለሁ አለችኝ። በጣም ነበር የደነገጥኩት። በጣም።
የተለየ ምክንያት ነበር እንደዚሁ ባቀው ቀረጻ አለብኝ ህይወቴን ላጋራ ነው ብለሽ ተናግረሽ ሙሉ ፕሮግራሙ?
ነግሬያታለሁኝ። በጣም ስደውልላት ነበር ይሄንን ልነግራት እና ምንም የተለየ ነገር የለም እንዳልኩሽ። እንደውም እዛ ስራ ቦታ ላይ በዚህ በጾም ጾም ሆኖ እንኳን ለጠየቀኝ ሰው ነው ምሯሯጠው እቃ ለማምጣት። የሚገዛ ይሁን የማይገዛ ይሁን ፊት አይቼ አይደለም እኔ የምሰራላት እና እዛ አካባቢ ያሉ ሰዎች በጣም ይገረማሉ። በጣም አደራሽን እየተወጣሽ ነው ምናምን ነገር እና ፊት ደግሞ ምረጪ፣ እቃ ስታመጪ፣ ስልክ ምናምን ስትሸጪ ፊት ምረጪ ምናምን፣ የማይገዛም አለ፣ ዝም ብለሽ ለምን ትደክሚያለሽ በጾም ይሉኛል። ግን በቃ በጣም ነበረ ማለት ስራዬን በአግባቡ ነበር የምሰራው።
ስልክ ነበር የምትሸጪው ነው?
ምናልባት
ሞባይል ቤት ነበር የምትሰሪው?
ምናምን።
ሞባይል ቤት ነበር የምትሰሪው። ረጅም ዓመት ሰራሽ ልበል ሞባይል ቤት?
አዎ፣ በብዛት ሽያጭ ላይ በጣም perfect ነኝ። የመሸጥ እቃ የመሸጥ ነገር።
የሚሸጥ እቃ የለው የለም ታዲያ እዚህ ውስጥ? ማለት ጎበዝ የ sales ባለሙያ ከፈለጋችሁ እንግዲህ ዛሬ ሰኪና አለች። ዛሬ ማስታወቂያ በነፃ ነው የምሰራልሽ። እንግዲህ ጎበዝ የሽያጭ ባለሙያ የምትፈልጉ ካላችሁ በዛ አጋጣሚ ደግሞ ሰኪና አለች እና እስቲ ራስሽን በደንብ ምን ያክል ጎበዝ እንደሆንሽ እስቲ አሁን የኔ መንገድን አሻሽጭልኝ እስኪ። አሀ፣ ማረጋገጫ አያስፈልግም እንዴ? ያስፈልጋል። ስለዚህ አረጋግጭልን እስኪ፣ ወይ ደግሞ የሆነን ሰው ከዚህ ውስጥ ለምሳሌ ይሄንን ካሜራ እንዴት ነው እንሽጠው ይባል። መርሃባ። እንግዲህ ያው ትንሽ ካለንበት ነገር ዘና እንበል ብዬ ስላሰብኩኝ ነው። ኢንሻአላህ ስራ ይገኛል። እንዳልሽው ቤት መቆየት ይኖርብሻል። ካለሽ ህመም አንጻር እናትሽ ጋር መሆንሽ በጣም የተሻለ ነው። ግን ደግሞ እናትሽ ጋር ለመቆየት ቢያንስ ጠዋት ወጥተሽ እስከ ማታ ስራ ቦታሽ ላይ ብትቆይ ማታ ላይ ለመተኛት የምትገቢበት ቤት ላይ ብዙም አይደለም፣ ያን ያህልም አይደለም። እንዳልሽው ተጽዕኖም ይሄ ልጅሽ እንደዚህ ሁና ልጅሽ እንደዛ ሁና የሚለውም ነገር ደግሞ ቀን ላይ ነው የሚበዛው አይደል? ቡና ሲጠጣ ሲገናኙ ምናምን አይደል? ከዛ ደግሞ ያንን በሰሙበት ደግሞ ወዲያው ቤት ሲመጡ አንቺ ካለሽ ጉዳዩ ምንም ሳይቀዘቅዝ ነው ቀጥታ የሚወርደው አንቺ ላይ እና ማታ ሲሆን ግን ነገሩ ተረጋግቶ ምንም ቢሆን በርዶ ምናምን ነው አንቺ ጋር የሚደርሰው። ያን ያህል ከባድ ላይሆን ይችላል። እንደው ከባድ ላይሆን ይችላል የምልሽ ከመጀመሪያው አንጻር ነው እንጂ እንዲሁ ራሱ አብሮ በሚኖርበት ህይወት ውስጥ እንደዛ ነው እንዲህ ነው የተባሉ መኖር ያን ያህል ቀላል አይደለም አይደል? ይከብዳል። እና
ዓለም ባንክ የነበርኩ ሰዓት የሚያየኝ ሰው የለም። በብዛት እዛ ሰፈር ስለኔ አይወራም። ተረስቼ ነበር። ስሄድ ነው የሚያስታውሱ እና የሚጨቃጨቃት ሰው የለም በየቀኑ ማለት ነው። እንደዚህ ሆና ልክ አሁን ደግሞ ከዛ ስወጣ ምናምን ነገር እንደዚህ ሆና፣ አረ ወደ በፊቷ ትመለስ፣ አበደች፣ ሰፈር ውስጥም አረ ይቺ ልጅ አበደች መሰለኝ ምናምን ነገር የሚል አለ። አንዳንዱ ደግሞ እኔ በቃ እንደ በፊቱ ሆነሽ እንደ በፊቱ እያበድሽ የበፊቱ ማበድሽ ይሻለኛል የሚልም ሰው አለ።
ሱብሃንአላህ።
እንደዛ አይነት አለባበስ
ማለት እስልምና ላይ መተሽ ይሄ ከተረጋጋው ማንነትሽ፣ ከተሰተረው አካልሽ ምናምን የተገላለጠው አንቺነትሽን፣ ሰክራ የምትገባዋን፣ ሌሊት የምትገባዋን፣ የምታብደዋን፣ በዛ ማንነት የነበረችዋን ራኒን ነው የሚፈልጓት። በጣም ነው የሚገርመው።
በጣም በጣም ከባድ ነው ማለት እንደዚህ ደግሞ ክብሬን አግኝቼ ደግሞ ድጋሚ ይሆናላ እንትን የሚሉሽ በቃ እንደዚህ ሳልፍ ምናምን አንዷን ካገኘኋትኝ ሰፈር ውስጥ ምናምን ያው በጣም ብዙ ሰው ያውቀኛል። እና እንደዚህ ዳንስ በምሰራ ሰዓት ቲቪ ላይ ምናምን እታይ ስለነበር በጣም ብዙ የሰፈር ሰው ያውቀኛል። ሳልፍ ምናምን ነገር ይዙኝና በቃ አንቺ ልጅ አመረርሽ ማለት ነው ይሉኛል። አመረርሽ ማለት ነው፣ ኧረ ተይ እንደ በፊቱ ይሻልሻል ተይ ምናምን ነገር ይሉኛል። የሚያዩት ነገር ምናምን ደግሞ እንደ እንትንም አያርግሽ። አሁን እንደዚህ እያለፍኩኝ ሰፈር ውስጥ በጣም ላወራሽ ፈልጋለሁ ምናምን ብላ ጠራችኝና አንዷ ነገ የእህቴ ልጅ ክርስትና ነው እንድትመጪ እፈልጋለሁ አለች። እና አጠገቤ የዛው ሰፈር ልጅ ሙስሊም ነበረች አብራኝ ማለት ወደ መስጊድ እየሄድን ነው ይመስለኛል። እና እንድትመጪ እፈልጋለሁ ስትለኝ ውይ አልመጣም ይቅርታ አልኳትኝ። ዴ ለምን ምናምን ነገር ስትለኝ እኔ ደግሞ በጣም ነው መፋጠጣቸው ማለት በቃ እኔ በስነ ስርዓት የምጠይቅሽን ጥያቄ ከመለስሽልኝ ብያት ነበር። ከዚህ በፊት ልጅቷን ክርስቲያን ሆንልሻለሁ ሁላ ብያት ነበረ። በጣም ነው የምትጨቃጨቀኝ ባገኘችኝ ቁጥር ማለት ነው። እና የእህቴ ልጅ ክርስትና ነው እንድትመጪ ነበር ስትለኝ ወይ አልመጣም፣ ለምንድን ነው የማትመጪው ምናምን ስትለኝ ስትወለድ ሙስሊም የነበረችን ሕፃን ልጅ ክርስቲያን ልታረጊያት እንዴት ነው ክርስትና የምመጣው ብዬ መለስኩላት። ከዛ በኋላ እሷ እንኳን የስንት ዓመት ሙስሊም እንደዚህ አይነት ጥያቄ ጠይቃኝ አታውቅም። በይ በይ ይሆናላ አታክርሪ ምናምን ነገር ደግሞ አሁን ገብተሽ ደግሞ አዋቂ አዋቂ ነኝ ትያለሽ እንዲ ኧረ እኔ አውቃለሁ አላልኩም፣ ግን እኔ አልመጣም የራሴን አስተሳሰብ ነው የነገርኩሽ። አረ ፈሪ እንደዛ ስጥጬ ነበርሽ ልጅ አሁን አክራሪ ሙስሊም ነኝ ስትይ አታፍሪ ምናምን ነገር እያሉ እነዚህ ንግግራቸው አሉ አይደል፣ ድጋሚ ወደ ታች ሊያረጉሽ ይሞክራሉ።
ብዙ ጊዜ እንግዲህ ሰዎች የምንኖረውን ህይወት ሊመርጡልን ይፈልጋሉ አይደል? ከዚህኛው ይሄ ነው የሚሻልሽ፣ አንቺ የምትኖሪበት ሰው እያለሽ አንቺ የሚስማማሽ የሚመችሽን እያወቅሽ ሆነሽ ሳለ ግን አይ አንቺማ የሚያምርብሽ ይሄ ነው፣ አንቺማ መሆን ያለብሽ ይሄንን ነው እያሉ ሰዎች የምትኖሪውን ህይወት ሊመርጡልሽ ይፈልጋሉ። እና በመረጡልሽ መንገድ ደግሞ ካልተገኘሽ ልክ ካለመሆንሽ ጋር ደግሞ ማግለሉ፣ መናገሩ፣ መሳደቡም አለ እና በየትኛውም የህይወት አጋጣሚ የተለመደ ነው። እዚህ ጋር ስንመጣ አንቺ ትላንትና የነበርኩበት ህይወት ልክ አይደለሁኝም፣ በቃ መገላለጤ፣ እንደዛ ማበዴ፣ እንደዚህ መሆኔ ምናምን ልክ አይደለሁም እንድትይና በሆነ አጋጣሚ ደግሞ እስልምና የሚባለውን ሃይማኖት ደግሞ አግኝተሽ okay ለእኔ መረጋጋትን የሰጠኝ ይሄ እስልምና ነውና የምፈልገውንም ለጥያቄዎች መልስ ያገኘሁበትም አይምሮም የተረጋጋበትና ትላንት የነበረኝን ማንነትና ነፍስያን ረግጬ መያዝ እንድችል ያደረገኝ እስልምና ነው ብለሽ እስልምና መርጠሽ እየኖርሽ ነው ያለሽው። እና ሰዎች ግን አይ የመረጥሽ መንገድ ትክክል አይደለም ብሎ እነሱ የመረጡልሽን ህይወት ወይ ደግሞ ትላንት የነበረሽን ህይወት እንድትኖሪው ነው የሚያስገድዱሽ። እንደዚህ አይነት ነገሮች የተለመዱ ናቸው። እርግጥ በሁለት ነገር እናነሳለን አይደል? አንዳንድ ጊዜ ሰዎች ስተሻል መንገድ በሚል እሳቤ መጥፎ ነገር ሊያደርጉብሽ ይችላሉ። አሁን እናትም ብትሆን እኮ ሂጂልኝ ውጭልኝ ምናምን ስትል አንድ ልጇ ነሽ አይደል? ወንድም የለሽ እህት የለሽ፣ አንድ ነገር ብትሆኚ ከእሷ በላይ የሚጎዳ ሰው አይኖርም ከእናትሽ በላይ። ግን ደግሞ ሁኔታዎች ልክ አይደለም መንገድሽ፣ ወይ ደግሞ የሰዎች ጫና ደግሞ እንድትበረታብሽ እንድትጨክንብሽ አድርጓታልና ምናልባት እግረ መንገድ ይህንን ፕሮግራም የሚያይ የሆነ ሰው ይኖራል ብዬ አስባለሁ። እስኪ ለእነሱ የሆነ ነገር ጣል ማድረግ ከቻልሽ በዚህ አጋጣሚ እረፍት ሊሰጥሽ ይችላል ብዬ ስለማስብ ነው። እና ለሁሉም አንድ አይነት ምላሽ ምናልባት የመረጥሽው ምርጫ ይሄ መሆኑን የሚያጸናና የሚያረጋግጥ ነገርም ሊሆን ይችላል። ብቻ አንቺ ልብሽ ላይ ያለውን ነገር እግረ መንገድ ጣል ብታደርጊ ከዚህ በኋላ ማንም ሰው መንገድ ላይ ይሄ የኔ ህይወት ነው የሚለውን ነገር አስምረሽ የተወሰነ ሀሳብ ብታሻግሪ ደስ ይለኛል።
እኔ እስልምናን ለገንዘብም ለወንድም ብዬ አይደለም ፈልጌው ወድጀው ተረድቼው ገብቶኝ በቃ ማለት ውስጤ ላይ ገብቶ ነው እስልምና የሰለምኩትና የምፈልገውም ይሄንን ነው። በእስልምና ኖሬ ኢንሻአላህ በእስልምና መሞት ነው የምፈልገው። ራቁትሽን ሁኚ እበጂ፣ እሷን ነው እኛ የምንፈልገው የሚሉኝ ሰዎች ከኔ ጋር አብረውኝ ቅጣቱን አይቀጡልኝም። እኔ ይህንን የመረጥኩትኝ ነፍስያን ረገጥ አርገሽ እኮ እንትን የምትይው እምነት ከባድ ነገር ነው ምናምን ነገር የሚላሉ በጣም ብዙ ነገር ነው የሚሉትኝ። እንትን ስትይ ግን ማንም የኔን ነገር እንትን ሊል አይችልም። እኔ ያገኘሁትን ሰላም፣ እኔ የተረጋጋሁትን እርጋታ ማንም ነው የማይገባው። እኔ ነኝ የተረጋጋሁትኝ ማለት ነው። እና ማንም ሊመርጥልኝ አይችልም። እኔ በመረጥኩት ልቀጣም ልድንም የምችለው እኔ ብቻ ነኝ።
ስለዚህ የመረጥኩትን መንገድ ተቀበሉ ነው።
ተቀበሉ።
መርሃባ። እንደው ግን በዚህ ሁሉ ሂደት ውስጥ ብዙ ነገሮችን አሳልፈሻል። ከቤት መውጣት አለ፣ መግባት አለ፣ ህመም አለ። በዚህ ሁሉ ነገር ውስጥ ግን እስልምና ላይ እንድትቆይ ጽናት የሆነሽ ነገር ምንድን ነው?
ምንድን ነው ያጸናሽ?
ያው የማነባቸው ነገሮች፣ የምሰማቸው ሀዲሶች፣ ምን ያህል እስልምናን ለማቆየት የሰሃቦች ታሪክ፣ እነሱ እንደዛ አልፈው እስልምና ላይ ቆይተዋል። ከዛ በኋላ ግን ዱንያቸው፣ ዱንያ ሲጀመር እንግዳ ነን ዱንያ ላይ ምንም ብንቸገር እንግዶች ነን። ስለዚህ ዱንያ ባይሞላልኝም አሂራ ላይ ኢንሻአላህ።
ምናልባት ግን ሰኪና ሰኪናነቷ ቀርቶ ራኒ ላይ ቆማ ቢሆን ኖሮና ትላንት የነበራት ህይወት መልኩን ይዞ በዛው ቢቀጥል ኖሮስ ምን ይቀርብሽ ነበር?
በጣም ብዙ ነገር ይቀርብኝ ነበር። በጣም አሁን ላይ ማለት እንደዚህ የበፊት ነገሮችን ሁላ ሳስባቸው በጣም ነው እንትን የሚለኝ፣ በጣም ይወረኛል፣ ይቀፈኛል ለራሴ ወላሂ። በጣም ከባድ ህይወት ነበር። በጣም የሆነ ከእሳት ውስጥ ነው እንደዚህ አላህ ውጥት ያደረገኝ። አልሐምዱሊላህ ወላሂ በጣም የሚያስጠላ ነገር ውስጥ ነበር የነበርኩት። እስልምናን ለሰጠኝ ደግሞ አልሐምዱሊላህ አላህ ምስጋና ይገባዋል።
አልሐምዱሊላህ። ስለዚህ ምን ይጎልሽ ነበር?
ብዙ ነገር፣ ምንም የማገኘው ነገር አይኖረኝም ነበር። ምንም።
አልሐምዱሊላህ አላህ ሱብሓነሁ ወተዓላ መርጦሽ ወዶሽ እንግዲህ እስልምናን ሰጥቶሻል። እንደምትረጋጊበት ህይወት መተሻልና አልሐምዱሊላህ ይሄ በጣም ደስ የሚል ነገር ነው። ስክነትሽ፣ እርጋታሽ ንግግርሽ ላይ ራሱ መጥቷልና አልሐምዱሊላህ እንኳን ወደ ተፈጠርሽበት ሃይማኖት ወደ እስልምና እንኳን ደህና መጣሽ እንላለን። እኛም ስለመጣሽ ስለተገናኘን እንደዚህ ያለ ህይወትሽን ደግሞ ለተመልካቾቼ ስላጋራሽልኝ እጅግ አድርጌ አመሰግናለሁ። እናትሽንም ይውደድልሽና የተመረጠውን እስልምናን ይወፍቅልሽ። ይሄ የኔ ዱዓ ነው። ኢንሻአላህ አንድ ቀን ምናልባት ደግሞ አይታወቅምና አላህ መርጧቸው ነገሮች ተስተካክለው ደግሞ እዚህ ወንበር ላይ ድጋሜ ልናወራ እንችላለን። የማናችን ዱዓ እንደሚሰማ አያውቅም። ተመልካቾችም ዱዓ ያደርጉልሻል። በመጨረሻ እንግዲህ ሁልጊዜ በህይወት መስመራችን ውስጥ እንደው ተስፋ የሚያስቆርጡ፣ የሚያናድዱ፣ የሚያበሳጩ ሰዎች እንዳሉ ሁላ፣ ያንቺን ህይወት እኛ ካልመረጥንልሽ ምናምን የሚሉ ሰዎች እንዳሉ ሁላ ደግሞ በህይወት ውስጥ ደግሞ የሚያበረቱ፣ የሚያግዙ፣ ተስፋ እንድታደርግ የሚያደርጉ ሰዎች ደግሞ አሉና ማመስገን ትችላለሽ እነሱን።
አሁን የማመሰግነው መጀመሪያ ልጁ አልሐምዱሊላህ ባይል ኖሮ እስልምናን የመሰለ ነገር አላገኝም ነበረ። እንደዛ ማለቱ በጣም ለኔ መንገድ ሆኖኛል። እሱ ነገር ነው ልቤ ውስጥ የገባው። ሁሌም ነው በቃ ስሙን የማነሳው። የምር በቃ የዛን ሰዓት ቢበሳጭ ወይ ያልሆነ ነገር ቢያደርግ ጭራሽ እስልምናን አልመርጥም ነበር። እናም ኡስታዜንም በጣም ነው የምወዳቸው። የታመምኩም ሰዓት ያማክሩኛል። በጣም ነው የምወዳቸው። እንድጠነክርም ያደረጉኝ ኡስታዝ ናቸው። እነ ሂልዋንም በጣም ነው የምወዳቸው። ሌላም አንዳንድ እህት ወንድሞች አሉኝ በጣም የምወዳቸው። ኢላይም ረመዳን ላይ ሙሉ ረመዳንም ማለት ይቻላል የጾምኩባትም እህት አለች ከነ ቤተሰቧ። በጣም ጥሩ ሰዎች ናቸው። አንዳንድም እንደዚህ ጥሩ ሰዎችም ደግሞ አሉ። ሁሉም ብቻ ግን ጥሩ ሰው ነው ለእኔ አልሐምዱሊላህ።
የዘነጋሁት ነገር ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነህ ኢብሳ?
በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን።
እንግዲህ ያንተ ተቋምና ሚንበር በእርግጥ በጣም ረጅም ጊዜ ዘለግ ላለ ጊዜ እንግዲህ አብሮ ቆይታ አድርጓል። ዛሬ ግን ለአንድ ጉዳይ ፈልጌህ እንግዲህ ደጋግሜ ደውዬልህ ነበርና ዝግ ሆኖብኝ በጣም አዝኜ ከመንገደኛዬ ጋር የኔ መንገድ እያወራን ነበር። የዛሬዋ መንገደኛዬ ቁርአን መቅራት በጣም ትፈልጋለች። ለዛ ደግሞ ነቅራን ምርጫ አድርጌ ነበረ ደውዬ ነበረው አላገኘውህም። ልክ ፕሮግራሙን ስንዘጋ ግን መደወልህን አየውና ስለደወልክልኝ ሹክረን። እና አንድ እህቴ ቁርአን መቅራት ትፈልጋለች እና ምን ልታደርጉልኝ ትችላላችሁ?
በቃ ሙሉ ወጪዋ cover ተደርጎ እስክጨርስ ድረስ ነቅራ ሙሉ ወጪዋን ይሸፍናል።
በጣም ሹክረን፣
ሙሉ ወጪዋን።
በጣም አመሰግናለሁ።
የሚንበር ቤተሰብ ስለሆነ ደግሞ እንደዚህ አይነት ነገር እኛም ኃላፊነታችንን መወጣት አለብን።
መርሓባ ሹክረን። እሺ ኢብሳ፣ እሺ ሰላም አለይኩም። ቁርአንን መቅራት ትፈልጊያለሽ። ስለዚህ ይህንን ፍላጎችን ደግሞ ለማሟላት አልሐምዱሊላህ ነቅራ ዘመናዊ ቁርአን ንባብ ትምህርት ቤት ወጪሽንም ሸፍኖ ለአንቺ በሚቀርብሽ ቦታ ላይ እንግዲህ ቁርአንን እንድትቀሪ አመቻችቶልሻል። ነቅራንም በዚህ አጋጣሚ አመሰግናለሁ። ከዛሬ ጀምሮ ወይ ከነገ ጀምሮ የፈለግሽበት ሰዓት ላይ ቁርአንሽን መጀመር ትችያለሽ ማለት ነው።
በጣም አመሰግናለሁ። በጣም ነው ደስ ያለኝ። አላህ ይስጥልን።
እኔም አመሰግናለሁ።
ውድና የተከበራችሁ ተመልካቾቻችን፣ ከመንገደኛ የሰኪና ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። 9282 ላይ YM ን እያስቀደማችሁ እንደዚሁም 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። የኔ መንገድ ፕሮግራምን አጋሩን ያበረቱልን ተቋማት ነበሩ። እነሱንም እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ መንገደኛ ጋር እንጠብቃችኋለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። መልካም ሳምንት ይሆንላችሁ።